ባህር እንደሚከፈል መች ገባው ሞትን እንደማያይ ኤልያስ። እና እንደዚህ ብሎ ጸለየ። የመጣበት ፍርሃት፣ የመጣበት ድንጋጤ፣ የመጣበት ነገር ያ ደብዳቤ እጁ ላይ ሲገባ እንደዚህ ያለ የጸሎቱን ርዕስ አስቀየረችውና እኔ እኮ ከአባቶቼ አልበልጥም አለ። እኔ ከአባቶቼ አልበልጥምና በቃ ያየህልኝ ምንም ይቅርብኝ፣ እሱ ይቅርብኝና በቃ ለምንድን ነው የማትወስደኝ? እኔ አልበልጥም፣ እኔ ከአባቶች አልበልጥም። ትላንት ጌታ ሆይ ና ብዬ ስልህ በእሳት የተገለጥከ ጌታ ይቅርብኝ፣ በቃ ምንም አያስፈልገኝም እና አሁን እኔ ከአባቶች አልበልጥም ብሎ ኤልዛቤል የኤልያስን ጸሎት ርዕስ አስቀየረችው። ፓስተርዬ አስቀየረችው፣ አስቀየረችው። ግን ደግ አይደል እግዚአብሔር? ሩቅ አይደለም ያየ፣ ቅርብ አይደለም ያየል። ለእኔና ለእናንተ አጭሩን አይቶልን አያውቅም፣ አያውቅም ጌታ። የኔና የእናንተ የጸሎት ርዕስ ቢቀየር እልፍኞቻችንን ዘግተን ውሰደኝ፣ እልፍኞቻችንን ዘግተን ተሰብሬያለሁ፣ somebody መጥቶ ሰብሮኛል፣ somebody መጥቶ አስለቅሶኛል፣ የሆነ ሰው በቃ ልቤን ሰብሮታል። ስለዚህ በቃ ህይወት ቢቀርብኝስ፣ ባልኖርስ፣ ባልኖርስ ቢቀርብኝስ ለምንድን ነው የማትወስደኝ? እኔ እኮ ከማንም አልበልጥም ባልንበት በዛ ሰዓት ይመጣል። ቸር አይደል? በምድረ በዳ እንዴት አድርጎ ልጆቹን መመገብ እንዳለበት የሚያውቀው ጌታ፣ እንዴት አድርጎ provide ማድረግ እንዳለበት የሚያውቀው ጌታ፣ በምድረ በዳ ሆነን ሳለን የሚያባብል ያ ጌታ፣ የሚጠግን፣ የተሰበረን እንዴት አድርጎ መጠገን እንደሚያውቅ፣ የወደቀን እንዴት አድርጎ ማንሳት የሚያውቅ፣ እንዴት አድርጎ እንደሚፈውስ የሚያውቅ፣ እንዴት አድርጎ እንደሚያክም የሚያውቅ፣ ሌሊቶቻችንና አናልፍም ባልናባቸው ዘመናቶች አዳዲስ መዝሙሮችንና አዳዲስ ቅኝቶችን እየሰጠ እንዴት አድርጎ እንደሚያሳልፍ የሚያውቀው ጌታ ኤልያስ ጋር መጣና እንደዚህ ያለው፣ ተነሳለው፣ የምትሄድበት መንገድ ሩቅ ነው፣ ሩቅ ነው። እኔ ያየውልህ ሩቅ ነው። እኔ ያየውልህ አጭሩን አይደለም። እኔ ያየውልህ እዚህ ጋር አይደለም። አንተ የምትሄድበት ገና ሩቅ አለ። በአንተ ውስጥ የሚወጣ ገና ሌላ ኤልሳ አለ። ገና አንተ ሞትን አታይም። ኤልያስ እኮ ሞት ያልታየለት ሰው ነው። በእግዚአብሔር እይታ ውስጥ ሞት ያልታየለት ሰው፣ መነጠቅ የታየለት ሰው በዛች በአንድ ደብዳቤ ጸሎት ርዕሱ ተቀየረና እንደዚህ ያለ፣ እኔ ከአባቶች አልበልጥምና ውሰደኝ። ስንት ስንት አይነት problem ኦቻችን ናቸው የጸሎት ርዕሶቻችንን አስቀይሮ በቃ ውሰደኝ፣ እኔ በቃኝ አልፈልግም ያለው። እህትና ወንድሞቼ፣ የታየልን ሩቅ ነው። እግዚአብሔር ለእኔና ለእናንተ ያየልን በየትኛውም situation ውስጥ ልናልፍ እንችላለን። በየትኛውም ምድረ በዳ ልናልፍ እንችላለን። ግን አንድ ነገር አውቃለሁ፣ መጽሐፍ እንደሚናገር ወደ ምድረ በዳ ወስዳታለሁ፣ አባብላታለሁ፣ የልቧንም ለልቤ እነግራታለሁ ያለ ጌታ ወደ ምድረ በዳ እንዴት ወስዶ ማንም በሌለበት ጭው ባለ ምድረ በዳ ውሃ በማይታይበት ምግብ በሌለበት እንዴት አድርጎ ልጆቹን መመገብ እንዳለበት የሚያውቅ ጌታ፣ የተሰበረውን እንዴት አድርጎ መጠገን ያለበት ጌታ፣ እንዴት አድርጎ ማከም እንዳለበት የሚያውቅ የኔና የእናንተ አማኑኤል ያውቅበታል። ጌታ ልጆቹን እንዴት አድርጎ መፈወስ እንዳለበት ያውቃል። እንዴት አድርጎ እንደሚጠግን፣ እንዴት አድርጎ ሰው እንደሚያደርግ፣ እንዴት አድርጎ እንደሚያነሳ፣ እንዴት አድርጎ አቅም እንደሚሰጥ፣ እንዴት አድርጎ ሰው እንደሚያደርግ ጌታ ያውቅበታል። የኔና የእናንተ ጌታ መሸላለም ያውቅበታል። የኔና የእናንተ ጌታ መፈወስ ያውቅበታል። የኔና የእናንተ ጌታ ድንቅ ነው፣ ድንቅ ነው። እኔና እናንተ በምናልፍበት መንገድ የማይለካ ልኬትና ጌታችንና ስፌታችን ከዚህ ከምድር ከሚታየው ነገር አይደለምና ቀና ብለን ስናይ፣ እሱን ፊቱን ስናይ ተስፋን እንጠግባለን። ለመኖር አቅም እናገኛለን፣ ጉልበት እናገኛለን፣ ለመዘመር አቅም እናገኛለን፣ ቃሉን ለማንበብ ጉልበት እናገኛለን። ፊቱን ሳይ ሁሉን ነገር እንረሳለን። የምንሄድበት ሩቅ ነው። የምንሄድበት ሩቅ ነው። ወንጌል ስለ እኔና ስለ እናንተ ብቻ አይደለም። ወንጌል ከኔና ከእናንተ ስለሚወጣው ስለ ሌላኛው ኤልሳ ነው። ወንጌል ስለ እኔና ስለ እናንተ ብቻ አይደለም። ወንጌል ከኔና ከእናንተ ውስጥ ስለሚወጣው ስለ ሌላ ትውልድ ነው። ለዛ ነው መጽሐፍ ሲናገር እንደዚህ ይላል፣ የፍጥረት ናፍቆት የእግዚአብሔር ልጆች ክብር መገለጥ ይጠባበቃል ይላል። ለእኔና ለእናንተ ሌላ ሌላ ደግሞ የሚጠብቅ ትውልድ አለን። ከኔና ከእናንተ ውስጥ የሚወጣ ሌላ ትውልድ የከበረ፣ በእኔና በእናንተ ዘመን ልክ እግዚአብሔር እኔና እናንተን ትውልድ ከዛ በኋላ ሲመለከት ከኔና ከእናንተ ውስጥ የሚወጣው ሌላ ትውልድ እግዚአብሔር የለም የሚል ትውልድ ሳይሆን እግዚአብሔርን እንዴት አድርጎ አድርጎ የሚያስከብር ትውልድ፣ እግዚአብሔር የለም በሚል ትውልድ መካከል ቁጭ ብሎ ኢየሱስን የሚያደምቅ ሌላ ትውልድ፣ ሌላ ሌላ ትውልድ፣ ልኬቱና ስፌቱ በዚህ ምድር ያልሆነ፣ ረጅም እንደሚሄድ የገባው፣ አገር ሲቀይር ወንጌልን የማይቀይር፣ ፋይናንሱ ሲቀየር ወንጌልን የማይቀይር፣ ለምን እንደሚኖር ወዴት ሌላ ትውልድ ከኔና ከእናንተ የሚወጣው። ራሱን የሚያደምቅ ሳይሆን ንግግሩንና አለባበሱን አሳምሮ ኢየሱስን ወደ ጓዳ እርሱን ወደ አደባባይ የሚያወጣ ሳይሆን በጓዳም በአደባባይ ኢየሱስን የሚያስወጣ የሚገልጥ ሌላ ትውልድ፣ ተኖረና ተሞተ ሳይሆን ኢየሱስን የሚያሳይ የሚያደምቅ ትውልድ፣ ሌላ ትውልድ። ለምን እንደምንኖር ገብቶናል። ለምን እንደምንኖር ገብቶናል። Destiny ያችን ገብቶናል። ርቀታችን ገብቶናል። ወዴት እንደምንሄድ ገብቶናል። ተረድቶናል። መንፈስ ቅዱስ እንዴት አድርገን በቃ እንዴት አድርገን ኢየሱስን ማድመቅ እንዳለብን አሳይቶናል። ለዛ ነው problem ኦቻችንን ስንመለከት ዝም በቃ ምንም የሚመስሉን problem ኦቻችን አርቀን ስንመለከት ድንጋዩ ተንከባሎ ስለምናየው፣ አርቀን ስንመለከት ዛሬ ያስለቀሰን ነገ እንደማያስለቅሰን ስለምናየው፣ በዚህ ውስጥ ያላችሁ የደከማችሁ፣ አቅም ያጣችሁ፣ ጉልበት ያጣችሁ፣ በቃ እግዚአብሔር አያየኝም፣ እግዚአብሔር ረስቶኛል ለምትሉ እግዚአብሔር አይረሳም። እግዚአብሔር አይረሳም። እግዚአብሔር አይጥልም፣ ባህሪውም አይደለም። ለዛ ነው መጽሐፍ ሲናገር ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም በቃ ይወድቃሉ አለ። ጎበዝ ተብሎ ይወድቃል፣ ብላቴና ተብሎ ኃይል አለው ተብሎ ይደክማል፣ ይታክታል አለ። ምክንያቱም አቅሙ እግዚአብሔር እንዳልሆነ የገባው ሌላ ትውልድ ስላለ፣ የኔና የእናንተ አቅም ግን እንድንኖር አቅም የሚሰጠን ተስፋ የሚሰጠን አባት አለን፣ ጌታ አለን። ስለዚህ ምን አለ? እግዚአብሔርን በመተማመን የሚጠባበቁ እነርሱ ግን አለ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይደክሙም፣ አይታክቱም አለ። ስንዘምር የማንደክመው እግዚአብሔርን እያየን ስለሆነ፣ ስንጸልይ የማንደክመው፣ ስናገለግል የማንደክመው ኢየሱስን እያየን ስለሆነ፣ ለምን እንደምንኖር ስለገባን፣ እንዴት እንደምንኖር ስለገባን ተስፋ ያለን ሰዎች ነን። ርቀት የምንጓዝ ርቀት የምንሄድ ተስፋ ያለን ሰዎች ነን። የናፈቅነውን ይሄ እዚህ ምድር ላይ ስንለማመደው የነበረውን የናፈቅነውን ጌታ ፊት ለፊት የምናይበት ሩቅ የምንሄድ ሰዎች ስለሆንን፣ የናፈቅናትን አዲስቷን ኢየሩሳሌም የምንወርስ ሰዎች ስለሆንን፣ በጉ ብርሃን በሆነላት ከተማ 24/7 ኢየሱስን የምናደምቅ ሰዎች ስለሆንን፣ ልብሶቻችንን በበጉ ደም አጥበን ወደ አዲሲቱ ከተማ የምንገባ በጉ ብርሃን የሆነላት ከተማ ስላለን ሩቅ ስለምንሄድ የምናልፍበት ነገር ትልቅ አይሆንም። ሩቅ ስለምንሄድ አሁን የሚሰብረን ነገር እንደሰበረን አድገን አይደለም የምናልፈው። አሁን ያሳዘነን ነገር፣ አሁን የሚያስለቅሰን ነገር ትኩረት የማንሰጠው ትኩረታችንን የሳበው ሌላ ዓላማ ስላለን፣ ሌላ የምንኖርበት፣ ሌላ የምንኖርለት አጀንዳ ስላለን፣ አግብተን ተጋብተን ወልደን በዚች ምድር ልኬትና ስፌታችንን አድርገን የምናልፍ ሰዎች አይደለንም፣ አይደለንም። የተጠራ ነው ከዛ ያለፈ ነው። ወንጌል ስለ ልጁ ስለ ክርስቶስ ኢየሱስ ነው። የተጠራንበት አጀንዳ ይለያል። እግዚአብሔር አብ ፊቱን እስኪያዞር ድረስ አንድያ ልጁን የሰጠበት ያ ወንጌል በኢሳይያስ 53 ላይ መጣና እናየው ዘንድ እንኳን ደምግባት የለውም የተባለ አምላክ ሰው የሆነበት ወንጌል ለምን እንደምንኖር ለምን እንደምናገለግል ገብቶናል። ለእኔና ለእናንተ ለፓስተር ብሎ፣ ለእኔና ለእናንተ ለእነ ናሆሜ ብሎ፣ ለእነ ሂሉ ብሎ፣ ለእያንዳንዳችን ብሎ የመጣ ያ ወንጌል አምላክ ሰው የሆነበት፣ ራሱን በመስቀል ላይ ያንጠለጠለበት፣ የተገፋ የተናቀ በሰውም ደግሞ የተጠላ እናየው ዘንድ እንኳን ደምግባት የሌለው ያ ኢየሱስ እና ለምን እንደምናገለግል ገብቶናል። ምናልባት የደከማችሁ ብትኖሩ፣ አቅም ያጣችሁ ብትኖሩ፣ እግዚአብሔር ረስቶኛል፣ እግዚአብሔር በቃ ጥሎኛል፣ ባህሪው አይደለም፣ አይጥልም። ሁል ጊዜ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ቅርብ ነው። መንፈስ ቅዱስ የቅርብ ነውና ይጠግናል። እንዴት አድርጎ መጠገን እንዳለበት፣ እንዴት አድርጎ መፈወስ እንዳለበት ያውቃል። ፓስተር አሊ ምናልባት አንድ ነገር ይላል፣ ኢየሱስ ይጠግናል፣ ኢየሱስ ያድናል ብሎ ይናገራል። ጌታ ግን በእያንዳንዳችን ቤት ውስጥ ገብቶ፣ በእያንዳንዳችን ጓዳ ውስጥ ገብቶ፣ በእያንዳንዳችን ልብ ውስጥ ገብቶ እንዴት አድርጎ መፈወስ ልጆቹን እንዳለበት ያውቃል። እንዴት አድርጎ የተሰበረውን መጠገን እንዳለበት፣ እንዴት አድርጎ እኔና እናንተን ማዳን እንዳለበት በጣም ያውቅበታል ጌታ። እንኳን እኛ አይደለንም እናት ልጆቿን እንዴት አድርጋ መጠገን እንዳለባት፣ እንኳን እኔ እንኳን እግዚአብሔር አይደለም አባት፣ የምድራዊ አባት ልጆቹን እንዴት አድርጎ መጠገን እንዳለበት ያውቃል። የኛ ጌታ ይለያል፣ ያውቅበታል። እህትና ወንድሞች፣ እኔ እናንተን መሸላለም፣ እኔ እናንተን ማዳን፣ እኔ እናንተን መፈወስ፣ እኔ እናንተን መጠገን፣ ረጅም እንድንሄድ ማድረግ እግዚአብሔር ያውቅበታል። እና ዛሬ እላችኋለሁ መደገፊያችሁን ከሰው ላይ አንሱና የተደገፋችሁበትን ነገር ከሆነ፣ ከትዳራችሁ ላይ የተደገፋችሁበትን ነገር ከሆነ፣ ከቢዝነሳችሁ ላይ ልባችሁን የጣላችሁበት ከሆነ፣ ከልጆቻችሁ ላይ አንሱና ግድ የላችሁም፣ ልብ የሚጣልበት ጌታ አለ። ልባችሁን በአምላካችሁ ላይ አድርጉ። ልብ የሚጣልበት ጌታ አለን። ኢየሱስ ጌታ ነው። ተባረክ ፓስተር።